በጣም እየጎዳንሽ ነው ያለ ነው። ሰው ቢያንስ ስጦታ ሰጥቼ ላስደስትሽ ብዬ ስላሰብኩ
ቤት ድረስ ትመጣለህ? ምን አይነት ንቀት ነው ይሄ? ምን አይነት ንቀት ነው ይሄ? እሺ ውጣልኝ፣ ውጣልኝ፣ በእግዚአብሔር።
አላሳዝንሽም እንዴ? እኔ እኮ አንቺ ደስተኛ እንድትሆኚ ብዬ ነው እያደረኩ ያለሁት።
ነው ከአንተ ጋር ሆኜ ምንም ደስተኛ መሆን አልችልም። ገባህ? ደስተኛ መሆን አልችልም። ደስታ ያለው ከእሱ ጋር ነው።
አይደለሽም። አዳምጪኝ።
አላዳምጥህም። ይበቃል። አላዳምጥህም። ይውጣልኝ፣ ውጣልኝ።
ምን አባህ ልትሰራ መጣ?
ምን አባህ ልትሰራ መጣ? ምን አባህ ልትሰራ መጣ?
እኮ ቤቴ ምን አባህ ልትሰራ መጣ?
ሩት ጓደኛ አይደል?
እሺ ውጣልኝ።
ዳኒ በእግዚአብሔር ውጣ።
አታከብሪኝም እንዴ? አላሳዝንሽም?
አልቀበልም። ገባህ? ይሄ አባል እኔ ምንም ትርጉም ስለሌለው ና ሂድ ውጣልኝ። ይዘኸው ውጣ፣ ይዘኸው ውጣ።
እየጎዳሽ ነው። እንደዚህ ታደርጊ እየጎዳሽ ነው።
የራስ ጉዳይ አይመለከተኝም። በእናትህ ልለምንህ ውጣልኝ። ህይወቴን አትበጥብጠኝ። የሚመጣበት ሰዓት ደርሷል።
ይምጣ። ለምን ነው ሰሪው? ይምጣ። ለምን ነው እውነቱን የማትናገሪው?
ምንድን ነው?
ለህዝቡ አብርሽ እውነቱን ተናገሪ።
ምንድን ነው?
ከእኔ የነበረሽ ነገር እውነቱን ተናገሪ።
ምንም የለኝም። ልንገርህ፣ ምንም የለኝም። በስመ አብ። ውጣልኝ፣ ውጣልኝ።
እኮ አብሬ
ይዘህ ውጣ፣ ይዘህ ውጣልኝ። በእናትህ በእግዚአብሔር።
አልወጣም። ይምጣ ነው የሚፈጠረው ነው። አልወጣም።
አልወጣም። ታሳብደኝ ነው እንዴ? በእናትህ ልለምንህ፣ በምትወደው አምላክ በእግዚአብሔር በእናትህ ህይወቴን አትበጥብጠኝ።
አትለምኚኝ።
በቃ ይበቃሃል እንዴ!
እኔ አላሳዝንሽም?
ኧረ ወይኔ ዳኒ፣ በእግዚአብሔር ድገምልህ፣ አሁን ድገምልህ። እኔ እናንተ አብረን መሆን አንችልም።
ለምን?
አንችልም። በቃ እኔ አንተን ከወንድምነት የዘለለ ነገር ሊኖረኝ ይችላል ብዬ አላስብም።
እኔ ከእሱ ምን አነሰኝ?
ስለዚህ ውጣልኝ፣ ውጣልኝ። እሱ አንተ ነው የምታስበው፣ ለእኔ ግን እንደሆንክ ነበር ማስበው። ስለዚህ ውጣልኝ በእግዚአብሔር ዳኒ፣ ወይኔ በእግዚአብሔር ልለምን፣ እሺ ስሞትልህ፣ በእግዚአብሔር በምትወደው አምላክ ውጣ።
አልወጣም፣ አልወጣም። ይምጣና የሚሆነው ነው ያለው።
ህይወቴን አታበላሽው በእናትህ ዳኒ፣ ውጣ በቃ ከእግዚአብሔር። በእናትህ ዳኒ ልለምንህ፣ ልለምንህ ውጣልኝ።
እንደዚህ አበባ ሰጥቶሽ ያውቃል?
በደንብ ያውቃል። አይመለከትም። በቃ ስለምንም አይመለከትም።
ሰጥቶሽ ያውቃል?
አዎ ያውቃል። በቃ እሺ ውጣልኝ። አልቀበልህም፣ አልቀበልህም። ይውጣልኝ፣
ሩት እየጎዳሽ ነው።
ውጣልኝ። የራስ ጉዳይ፣
እልህ እያጋባሽ ነው። አልወጣም፣ አልወጣም።
የራስ ጉዳይ። ምን ልትሆን ነው?
ምን
ምን ልትሆን ነው? አንተ ያመሃል እንዴ?
ይምጣ የሚፈጠረውን አብረን እናያለን።
ውጣ በእግዚአብሔር፣ በእግዚአብሔር ዳኒ ልለምንህ። ወይኔ ፈጣሪ፣ ወይኔ አልቀመጥም። ይውጣልኝ፣ ውጣልኝ።
አልወጣም። ማን አብርሽን የፈራሽው? ይምጣና ምን እንደሚያመጣ አየዋለሁ። እስኪ መጥቶ
ህይወቴን አትበጥብጠኝ። እሺ በእግዚአብሔር ልለምን።
የትኛው ህይወትሽ? ምን ይሄ ሁሉም ነገር artificial ነው። እኔን አሸውጂኝ። አንቺ ከአብርሽ ጋር ደስተኛ አይደለሽም።
ስማ፣ እኔ ፈልጌው እንጂ አስገድዶኝ አይደለም ከእሱ ጋር የሆንኩት።
ነው ደስተኛ አያደርግሽም።
አንተ ያመሃል እንዴ? ይውጣልኝ።
ደስተኛ አያደርግሽም። ከአብርሽ ደግሞ ይሻላል።
በደንብ ደስተኛ ነኝ።
እኔ ይሻልሻል።
ስለ እኔ ደስታ እኔ ነኝ የማውቀው። ስለ እኔ ደስታ እኔ ነኝ
ከእሱ በፊት እኔ ነኝ የማውቅሽ። እኔ ነኝ የማውቅሽ።
እሺ እንኳን አወቅኸኝ፣ እንኳን አወቅኸኝ። ስለዚህ ምን ይሁን?
ስሜትሽን አትደብቂ፣ አውጪው።
እንዴ?
ስሜትሽን አትደብቂ።
ያማል ወይ?
አያመኝም።
ስለዚህ ናውጣልኝ፣ ጤነኛ ከሆንክ።
አልወጣም። ውሃ ነበር አምጪ።
በእናትህ ልለምንህ፣ ደጋግሜ እየለመንኩ ነው። ህይወቴን አትበጥብጠኝ። ናውጣ። ወይኔ መድኃኒዓለም። ያማል እንዴ? ያማል። እሺ በቃ ውጣልኝ። እሱን ጠጥተህ አበባህን ይዘህ ውጣልኝ። አትረብሸኝ። በፈጠረ አምላክ።
አበባ ላይ ልትወጣ።
አልፈልገውም፣ አልፈልገውም። እኔ ጋር ምንም ትርጉም የለውም። ሂድ ውጣልኝ ዳኒ፣ በእናትህ። አያገባህም፣ አያገባህም፣ አያገባህም። በቃ ይኸው ጠጣ። ፍላጎቴን የቀረጽከኝ እከስሃለሁ። ና ውጣልኝ።
ሙች ጨክነሽ ትከሽኛለሽ።
ፈጣሪ ወይ እከስ ድብን አድርጌ ነው የምከስህ።
ትከሽኛለሽ?
ውጣልኝ፣ በደንብ እከስሃለሁ።
ትከሽኛለሽ።
ውጣልኝ።
እስቲ ቁጭ በይ።
ያማል እንዴ?
እስቲ ቁጭ በይ።
ጤነኛ ነህ? መረጋጋት አልችልም። በእናትህ ልለምንህ፣ ልለምንህ፣ ልለምንህ።
ሩት እንዳታለቅሽ፣ እንዳታለቅሽ።
ፈጣሪ።
ካለቅሽ ይደብረኛል። እንዳታለቅሽ። ስሚ፣ ለምንድን ጊዜ የማትሰጪኝ?
አልሰጥህም።
እኔ ተረጂ።
ይውጣልኝ በእግዚአብሔር።
እኔ ተረጂ።
አልረዳህም ዳኒ፣ አልረዳህም።
ለምን አድርጌሽ ነው የጨከንሽብኝ? ምን አደረኩሽ?
አልረዳህም። አይገባህም እንዴ? እኔ አንተ መሆን አልችልም፣ አልችልም።
አትወጂውም። እመኝ፣ አትወጂውም።
ወይኔ በፈጣሪ እኔ እወደዋለሁ።
ከእሱ በፊት እኔ
እኔ ከእሱ መለየት አልፈልግም። አትረብሸኝ፣ አትበጥብጠኝ፣ ውጣልኝ ከህይወቴ በእግዚአብሔር።
السلام عليكم ورحمة الله وبركاته። ውድ የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ ሆይ? ሰላም ነው? እኔ ጋለን ሁሉ ሰላም ነው። ደህና ናችሁ? ምሽቱ ሰላም ነው? ያለን አለን። አምሽቻለሁ፣ በጣም ስራ ላይ ነበርኩኝና ቪዲዮ ለራሱ ያየሁት አሁን ነው። እና ደህና ናችሁ ሆይ? ሁሉ ሰላም ነው? የኔ ቤተሰቦች ጠዋት መልእክት ኑሪያችሁ ነበር። አብርሽና ሩታ አንድ ላይ ነው ያሉት፣ አትጨነቁ፣ ተረጋጉ፣ ራሳችሁን ሁኑ እያልኳችሁ ነበረ። መለስ ብላችሁ ቪዲዮን ብታዩት ትረዱኛላችሁ ብዬ አስባለሁኝ። እና እንዴት ናችሁ ወዶች? ደህና ናችሁ? ያው ዳኒ ቀጥሏል፣ ድራማውን ቀጥሏል። የቱርክ ፊልም አድርጎታል። የአብርሽና የሩታን ህይወት እንደ ፊልም እየተጠቀመባቸው ነው። እና እኔ ሌላ ማለት ምንም አልችልም። በ comment አስተካክሉ፣ comment በደንብ ጻፉልኝ። ዳኒ ከራሳቸው ላይ ሊወርድላቸው አልቻለም። ሰው ቤት ሂዶ አበባ ድረስ ይዞ ሂዶ እንትን ማለት ሩታዬን እና አብርሽን የተጫወተባቸው ነው። እና የኔ ውዶች የኔ ማሮች እንዴት ናችሁ? ደህና ናችሁ ወይ? በአዲስ በቃ አለ አይደለ ነገሮችን ጫ ብሎ አብርሽ ቢያይ ይሄ ልጅ ድራማ እየሰራባቸው ነው። የቱርክ ፊልም እያደረጋቸው ነው። ልጆቹ በጣም ስለሚያምሩ በጣም የተዋቡ ስለሆኑ ሚዲያ ስለወደዳቸው እሱ እየተጠቀመባቸው ነው ያለው። ግን አብርሃም ነገሮችን ቆም ብሎ ለማሰብ እየሞከረ ይመስለኛል። ግን ሩታ እንዳልወጣች ወቁ። አሁንም መልሷታል። ቪዲዮውን ሲያይ ይመልሳታል ቤት። ለምን ነገሮችን በመጀመሪያ ያናደር ስራው ነው የልጁ ስራ እያያችሁት ነው። በጣም ነው የሚያናደው ድፍረቱ። ሰው ቤት ሂዶ እንደዚህ መደረግ የለበትም እና ይጣላሉ አብርሽና ሩታ ብላችሁ በዳኒ ምንም እንዳትጠራጠሩ፣ ምንም እንዳትጠራጠሩ፣ አብሽሩ። ኮራ ብዬ ነው የማወራው። በዳኒ አብርሽና ሩታ ምንም አይለያዩ፣ ምንም የሚፈጠሩ ነገር የለም። ለምን ነገሮች ግልጽ እየሆኑ ነው። ስራና ስራ ነው አሁን መካተት የያዘው ዳኒ ማለት ነው። እና ለአብርሽም ግልጽ ይሆንለታል ብዬ አስባለሁኝ። ሴት ልጅ የዝክን ያህል እየለመነችው እሰቡት እስኪ ወንዶች በፈጠረህ አምላክ እያለችዋን ምን አለ ትውት አድርጓት ቢሄድ ህይወቷን እንደዚህ የሚበጠብጥባት ግን በእውነት ምንም ነገር በቃ ከወሷን የዝክን ያክል ሴት ልጅ እኔ ስሜት የለኝም ላንተ ህይወቴን አበጥብጠው እኔ አብርሽን በጣም ነው የምወደው አለችው። እስኪ ግዴታ የኔ ስሜት አለሽ እኔ እወድሻለሁ ብሎ በቃ በግድ አሳምናለሁ ብሎ መነሳት ይሄ ምን ይባላል? ውዶች እስኪ ቆይ እንደው ይሄን ነገር ሰምታችሁ አይታችሁ ታውቃላችሁ? የቱርክ ፊልም ላይ አይቻለሁ። ቃና ፊልም ማን ነው የሚባሉት? በጣም እነ አሊ እነ ኡመር የሚባሉ ድሮ የዛሬን 10 ዓመት ማለት ነው። በአረበኛ አይቻለሁ እንደ አይነት ፊልም፣ በአማርኛ ተሻሽሎ መጣ። ገባችሁ? አንድ ሰው ሁለት ወንድ አፍቅሮ ምናምን እንደዛ ያንን ፊልም እሱ እየተገበረባቸው ነው። አብርሽና ሩታ ቢነቁ አብርሃም በጣም ፈተናው በዛ። አብርሃም እና ሩታ ትዳሩ ፈተና በዝቶባቸዋል። እሱ ድራማ እየሰራ ነው፣ እነሱ ግን ትክክለኛ ህይወታቸውን ነው የሚኖሩት። በእነሱ የማይቀና እብድ ማንም የለ፣ ሰይጣንም ይቀናል፣ ሰይጣንም ይቀናል በና አብርሽ ትዳር ማለት ነው። እና አብርሃም ቢሰማን እኔ አብርሃም ቪዲዮ እንደምታይ አውቃለሁ። ባታዳምጠኝ እንኳ የተወሰነ እንደምታይልኝ እርግጠኛ ነኝ። ትዳርህን አደጋ ላይ እየጣልክ ነው። ሲጀመር እንደ አይነት ቪዲዮ የዛሬው ቪዲዮ ማገድ አትችልም፣ በራሱ ነው የቀረጸው። ግን ከአሁን ወዲያ እንደ አይነት ቪዲዮ ባትቀርጹ ባትለቁ፣ ህይወትን ድራማ ማድረግ ቢቀርባችሁ የቱርክ ድራማ የቱርክ ፊልም አድርጋችሁ ቁጭ ማለት ይሄ ተገቢ ነው ብዬ አላስብም። ዛሬ ግልጽ ነው ለማንኛውም ሰው ስራና ስራ ነው የተካተተበት ይሄ ትዳራቸው እና ሩታዬ ናት እዚህ መሀል ላይ ሩታን እየጎዷት ነው። ዳኒም ተናግሮታል። እኔም አብርሽም እየጎዳንሽ ነው አለ። ትክክለኛ እየጎዷት ነው። ልጅቷን ቁማር የተጫወቱባት ነው። ሰው የላትም፣ ከጎኗ ማንም የለም፣ ብቸኛ ናት። ማንም ሰው ርቋታል፣ ቤተሰብ ርቋታል። ያን ተጠቅመው እየተጠቀሙባት ነው። ገባችሁ? እና እኔ ይሄን ነው የምለው። በቃ ሩታን ቁማር አስያዟት፣ የስራ እንትን አረጓት፣ የዋህነቷን ሞኝነቷን ይዘው አይተው ተጠቀሙባት። በእውነት እንደዛ ነው። በቃ ዳኒ መስራት የያዘው ያ ነው። ሰው የላትም። አብርሽም ነካ ሲያደርጉት ስለሚሸሽ ደፍሮ የእነሱን ቁማር አስይዞ ሊሰራ የፈለገው ይሄንን ነው። ብቸኛ መሆኗን ተጠቅሞ ነው ዳኒ ሰው እንደሌላት ተጠቅሟል። እውነት ውዶቼ በ comment አስተካክሉኝ። እኔ ስሜታዊ እኔ ዛሬ እኔ እንደዚህ መውጣቴን ሚዲያ አቶ እኔ በጣም አልቅሻለሁ ዛሬ። ለምን ሴት ልጅ እንደዚህ ሰው የላትም ተብሎ ቁማር ከሚጫወቱባት ለምን ድብን አይቀርም? የሚዲያ ስራ ሚዲያ ለምን አይቀርም? እቺ ልጅ እኮ በጣም እኮ የተሰቃየች ነው ወላሂ በጣም። እንዴት ቤቷ ድረስ እንደዚህ አድርጎ ድፍረቱስ! በእውነት በጣም ነው የሚያናደው በጣም። እና ልጅቷን ቆማር የተጫወተባት ነው። በጣም ሩታ ታሳዝናለች። ሩታዬ ታሳዝናለች፣ በጣም ታሳዝናለች። እኔ ሴት ልጅ ላይ እንደዚህ አይነት ጭካኔ ይሰራል ብዬ አስቤም አላውቅም። እኛ ፈቅራታል የሆነ ወዳታል ምናምን ላ ዳኒ ስራ ነው የሚፈልገው፣ ስራ ነው የሚፈልገው። ምንም የተደበቀ ሚስጥር የለውም። ምንም የተደበቀ ሚስጥር የለውም። ዛሬ ለራሱ ቪዲዮ ሰርቼላችኋለሁ። አሱር ላይ ፎቶ ይዞባታል መድረሽ ላ ምንም ነገር የለውም። ግዴታ እሱ አብርሽ እየሸሸ ስለሚያየው ሊጠቀምባቸው አይወዳትም፣ አዋጣታለሁ ከሱ እጅ ብሎ ነው እንጂ እሱ እንትን ያለው ምንም ሚስጥር የለውም። ግልጽ ነው ይሄ ቪዲዮ ሩታን ሩታን ብቻ እንጂ ምንም የሚያስፈራራበት መንገድ የለም። እና ውዶቼ ማሮቼ የኔ ልዩዎች ማለት ነው like፣ subscribe፣ share እያደረጋችሁ አበረታቱኝ። አብርሃም ነፍስ ይወቅ፣ አብርሃም ነፍስ ወቅ። እኔ comment ላይ ጻፉ፣ ወላሂ ያየዋል፣ ወላሂ ብዬ ምላለሁ ባላስም ያየዋል comment። አብርሃም ነፍስ ወቅ፣ አብርሃም ንቃ እያላችሁ comment ጻፉ፣ comment ጻፉ። ለምን አብርሽ ቪዲዮ ላይ ብዙ comment ስለሚጣፍ ሊያልፈው ይችላል። ገባችሁ? እኔ ግን ትንሽ comment ኦች ስለሆኑ ምን ሰርተዋል፣ ምን አይተዋል፣ ምን ዛሬ ምን አስተያየት ሰጥተዋል ብሎ ስለሚገባ ያየዋል። ለምን የኔ comment ኦች ትንሽ ናቸው፣ 100ም አይሞሉም። ገባችሁ? ስለዚህ እባካችሁ እህቶቼ ራሳችሁን ጠብቁ፣ ራሳችሁን ዘና አድርጎ ዲራማ አድርገውታልና የቱርክ ተከታታይ ፊልም አለ አይደል? እንደዛ ስለተደረገ እንግዲህ ሁላችሁም ዛሬ ደስተኛ ትሆናላችሁ ብዬ አስባለሁ። ለምን ደስተኛ ስላችሁ ማለትም ነገሮችን ይገባችኋል። ገባችሁ? ነገሮች ይገባችኋል። ሳህ ታልገባችሁ አልገባችሁም። እኔ ይሄ ነው ማለት አልችልም። እኔ አብርሽና ሩታ እንደማይለያዩ ውስጥ ያውቃል፣ እንደማይለያዩ ውስጥ ያምናል። በጣም ነው የሚወዳት፣ በጣም ይወደዳሉ። በቃ ይሄን ነው የማውቀው። ሌላ ነገር ውስጥ የተፈጠረ ቢፈጠር ይለያያሉ ምናምን ብዬ አሁን ዛሬ ውጭ የለኝ አላት ወታ ትቀራለች ብላችሁ እንዳታስቡ። ቪዲዮ ተለቀቀ ያየዋል፣ ሚስቱን እጁ ነው የሚያደርገው ማለት ነው። ያ ትናንትና አይታችኋል፣ ያንን የተለቀቀ ቪዲዮ ይኸው ቤቷ ነው ተስራ መጥቶ ነው የተገጣጠሙት። እሰቡት። ይሄ ትምህርት ነው ለእናንተ ለመዳም ቅመሞች። ስራና ስራ ነው እንጂ ለእናንተ ስሜት የሚጨነቅ የለም። የመዳም ቅመሞች እህቶቼ ነብስ ወቁ፣ ስራ ይስሩበት። በቃ እኔ የምለው ስራ ይስሩበት። አብርሽና ሩታ ህይወታቸውን ድራማ ላይ ጥለውታል። አብርሽና ሩታ ፍቅራቸውን ለቱርክ ፊልም አድርገውታል። ገባችሁ? ስለዚህ ነብስ ወቁ። እኔ የምመክረው እህቶቼን ነው። እነሱ እንኳን ቪዲዮዋቸው ታይቶላቸው በአንድ ቀን 100,000 200,000 እየሰሩ ነው። ጥሩ እይታ እያላቸው ነው። የመዳም ቅመም ሳኛ ምንድን ነው የምንጠቀመው ከነሱ? ማድነቅ ነው። ፎቶቸውን እናሽከረክራለን በቲክቶክ ስለምንወዳቸው። ሌላው ነገር ግን ማሰብ፣ መተገዝ፣ ማልቀስ፣ መሰቃየት፣ መራብ፣ መጠማት የለብንም የለብንም። እኔ እንደዛ ነው የምለው፣ እውነት የለብንም። ነፍስ ወቁ። እኔ ዛሬ ስሜታዊ ነኝ። ብትቆጡም ተቆጡ እንጂ ስሜታዊ ነኝ። ምንም ነገር ዳኒ ሚስጥር የለውም። ድራማውን ቀጥሏል። ድራማ ቀጥሏል። አብርሽን ነፍስ አሳውቆት ሚስቱን ካላደነ እሱ የስራ እንትን ያደርጋት። ለምን ሩታዬ በሄደችበት ተወዳጅ ስለሆነች ስለምትወደድ ስለምንወዳት ስለሚያውቅ የእሷ አድናቂዎች የተለየን ስለሆን በጣም ነው የተጠቀመብን። ዳኒ ተጠቅሞብናል። ነፍስ ወቁ እህቶቼ። ስለዚህ ነገሮች ይስተካከላሉ፣ እንዳትጨነቁ። ነገሮች ቦታው ይደርሳሉ። ሁሉ ነገር ይስተካከላል። እመኑኝ ይስተካከላል። ግን ዳኒ እየዛተ ነው አሁንም፣ ገባችሁ? ስለዚህ like፣ subscribe ያደርጋችሁ አበረታቱኝ። በሌላ ቪዲዮ እስከምንመጣ እንዳትጨናነቁ፣ ፈታ ዘና በሉ፣ አብሽሩ። ቶክቶክ እንገባና ደግሞ ዘና እንላለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።